ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ለጥምቀት በዓል የወጡ ምዕመናን የማህደረ መለኮት ወይብላ ቅድስት ማርያም የሚካኤል ታቦታትን አጅበው ይጓዙ በነበረ ወቅት ከባንዲራ ጋር በተያያዘ ከፖሊስ ጋር በተፈጠረ ግጭት ሁለት ሰዎች መገደላቸውን ስፍራው ላይ የነበሩ የአይን እማኝ ነን ያሉ ሰዎች ተናግረዋል። ችግሩ የተፈጠረው በቡራዩ አስተዳደር ስር በሚገኘው አንፎ ተብሎ በሚጠራው አካባቢ ነው። የሁለቱን ሰዎች መገደል ያረጋገጠው የኢትዮጵያ መንግስት ስለደረሰው ጉዳት ጥልቅ ሐዘን ገልጿል። የተፈጠረውን ሁኔታ እንደሚያጣራና በአድራጎቱ ተጠያቂ የሆኑትን ሕግ ፊት እንደሚያቀርብም አስታውቋል። ከደቡብ ሱዳን ድንበር አቋርጠው ጋምቤላ የገቡ የሙርሌ ታጣቂዎች የአካባቢውን ስምንት ሰዎች መግደላቸውንና አምስት ማቁሰላቸውን የክልሉ ፖሊስ አስታውቋል። ታጣቂዎቹ በኑዌር ዞን አኮባ ወረዳ ውስጥ በነዋሪዎች ላይ ፈጽመዋል ያሉትን ጥቃት ማድረሳቸውን የገለጹት የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኦባንግ ባለፈው ሳምንት ሁለት ህጻናትን ጠልፈው መውሰዳቸውን፣ ከ70 በላይ የራስ ቀንድ ከብት መዝረፋቸውንም ተናግረዋል። የክልሉ ልዩ ኃይልና ሚሊሻ በአካባቢው ጸጥታ የማስከበር ስራ እያከናወኑ መሆናቸውን፣ ነገር ግን ተጨማሪ ትኩረት እንደሚያስፈልግ ኮሚሽነሩ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴቫን ዱዣሪክ በትናንትናው ዕለት በነበራቸው ዕለታዊ ጋዜጣዊ መግለጫ እንደ አውሮፓ አቆጣጠር ከታህሳስ 14 2021 ዓ.ም. ጀምሮ ላለፉት 5 ሳምንታት አፋር ክልል ላይ እየተካሄደ ባለው ግጭት ምክንያት በሰመራ ባላ መቀሌ በኩል ወደ ትግራይ ምንም አይነት የረድኤት አቅርቦት አልደረሰም ሲሉ አስታወቁ። ቃል አቀባዩ ከባለፈው ነሐሴ ጀምሮ ምንም አይነት ነዳጅ ወደ ክልሉ እንዳልገባ በመግለጽ የእርዳታ ድርጅቶችም የነዳጅ አቅርቦት አያገኙም ብለዋል። በዚህ የተነሳም የተባበሩት መንግስታት ድርጅትና አጋሮቹ የምግብ፣ የመድኃኒትና የአልሚ ንጥረ ነገሮች አቅርቦትን ለመቀነስ ቀናቶችን ለማሸጋገርና ለመሰረዝ መገደዳቸውን አስታውቀዋል። በሰሜን ኢትዮጵያ ትግራይ ክልል ያለው ሁኔታ መባባሱ በዚያ የሚኖሩ የኤርትራ ስደተኞችን ለከፋ ችግር መዳረጉን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR አስታወቀ። ሀብታሙ ስዩም የተቋሙን መግለጫ ተመልክቶታል።
ዛሬ በጄኔቫ የመንግስታቱ ድርጅት መስሪያ ቤት ጋዜጣዊ መግለጫ የሰጡት የስደተኛ ኮሚሽኑ ቃል አቀባይ ቦሪስ ቺሼሪኮቭ በትግራይ በሚገኙ የስደተኛ ጣቢያዎች ውስጥ የተጠለሉ ኤርትራውያን ስደተኞች እየተጋፈጡት ያለው እየተባባሰ የመጣ ችግር ተቋማቸውን በጥልቅ እንዳሳሰበው ተናግረዋል። ባለው የጸጥታ ሁኔታ ምክንያት ለ3 ሳምንታት ያክል ለመንቀሳቀስ ተቸግረው የነበሩት የተቋሙ ሰራተኞች በስደተኛ ጣቢያዎች ውስጥና አቅራቢያ የአየር ቦምብ ጥቃት ከደረሰ ወዲህ ለመጀመሪያ ጊዜ በማይ አይኒና አዲ ሀሩሽ የስደተኛ ጣቢያዎች ከሰሞኑ እንደደረሱ ያወሱት ቃል አቀባዩ የሰራተኞቹ ቡድን ስደተኞች በፍርሃት ተውጠው በቂ ምግብ ለማግኘት ተቸግረው እንዳገኛቸው አውስተዋል። ከዚህ በተጨማሪም በጣም ጥቂት፣ ምናልባትም የለም ሊባል በሚችል ደረጃ ለመድኃኒትና ንጹህ አቅርቦት ችግር ስደተኞቹ እንደተጋለጡም ተናግረዋል። ስደተኞቹ ለተቋሙ ባለፉት 6 ሳምንታት ከ20 በላይ ሰዎች ሊድኑ በሚችሉ ህመሞች መሞታቸውን፣ ይህም ከሁኔታዎች መባባስ በተለይ ደግሞ ከመድኃኒትና የጤና አገልግሎት እጦት ጋር የተያያዘ መሆኑን ስለመናገራቸው ገልጸዋል። በጣቢያው ያለው ክሊኒክ ከጥር ወር መጀመሪያ ቀናት ጀምሮ ያሉት መድኃኒቶች ማለቃቸውን ተከትሎ እንደተዘጋም በመግለጫው ላይ ተወስቷል። የነዳጅ እጥረት ውሃ በቁፋሮ ለማውጣት አሊያም ደግሞ በመኪና ጭኖ ወደ ጣቢያው ለማድረስ እንዲቸግር ማድረጉን የጠቀሰው ተቋሙ ስደተኞቹ እየነጠፈ ወደሚገኝ ወራጅ ውሃ እንዲዞሩ እንዳደረገም፣ ይህም ለውሃ ወለድ በሽታዎች ስጋት እንዳጋለጣቸው ተናግረዋል። ከተደጋጋሚ ጥረቶች በኋላም አቅርቦቶችን ወደ ክልሉ ለማንቀሳቀስ አለመቻሉ የረሃብ አደጋ ስጋት እንዲያይል ማድረጉን የጠቆመው የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ሁሉም ተፋላሚዎች የተኩስ አቁም አድርገው ከ25 ሺህ የሚልቁ ስደተኞችን በፈቃደኝነት የኢትዮጵያ መንግስት ወዳዘጋጀው በአማራ ክልል ዳባት ወደሚገኘው አዲስ መጠለያ ጣቢያ ለመውሰድ መተላለፊያ እንዲፈቅዱለት ጥሪ ማቅረቡን አስታውሰዋል። ለውጥ ግን እስካሁን አለማየቱን ተቋሙ ገልጿል። ምግብ፣ መድኃኒትና ነዳጅ በአስቸኳይ ካልገቡ፣ ድጋፍ ወደሚያገኙበት ስፍራ ካልተወሰዱ ተጨማሪ ስደተኞች ሊሞቱ እንደሚችሉ ያስታወቀው ድርጅቱ ሁሉም ተፋላሚዎች ሲቪሎችን እንዲከላከሉ፣ የስደተኞችን ጨምሮ የሁሉም ሰዎች ሰብአዊ መብቶችና መሰረታዊ ነጻነቶችን እንዲያከብሩ ጠይቋል። ስደተኞች በዚህ ግጭት ውስጥ ታጋቾች ሊደረጉ አይገባም በማለትም አክሏል።
አጼ ምኒልክ በአድዋ ጦርነት ላይ የተዋጉበት ጎራዴ ከዩናይትድ ስቴትስ ወደ ኢትዮጵያ መመለሱ ተገለጠ። የኢትዮጵያ ዜና አገልግሎት ያጠናቀረውን ዘገባ መለስካቸው አምሃ እንደሚከተለው ያቀርበዋል።
የኢትዮጵያ ዜና አገልግሎት ዛሬ ባሰራጨው ዜና አጼ ምኒልክ በአድዋ ጦርነት የተዋጉበት ጎራዴ ከአሜሪካ ወደ ኢትዮጵያ መመለሱን አስታወቀ። በወቅቱ ከጎራዴው ጋር ተዘርፎ የነበረ የእንጨት መስቀልም እንደተመለሰ ዜናው ይናገራል። ከእነዚህ ቅርሶች በተጨማሪም ቀዳማዊ አጼ ኃይለሥላሴ የተላላኳቸው ደብዳቤዎች፣ ፎቶግራፎች፣ ፖስት ካርዶችና የጽሑፍና የምስል ቅርሶችም ወደ ኢትዮጵያ ተመልሰዋል። ቅርሶቹን ያስመለሰውና ለቅርስ ጥናትና ጥበቃ ባለሥልጣን ያስረከበውም የኢትዮጵያ ቅርስ አስመላሽ ብሔራዊ ኮሚቴ መሆኑም ታውቋል። የቅርስ ጥናትና ጥበቃ ባለሥልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ወደ አገር የተመለሱትን ቅርሶች ጠብቆ የማቆየት ኃላፊነትን ተቀብለናል ሲሉ በርክክቡ ሥነ ሥርዓት ላይ መናገራቸውን የኢትዮጵያ ዜና አገልግሎት ጠቅሶ ዘግበዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ጋና ውስጥ በምዕራብ አገሪቱ ክፍል ከዋና ከተማው አክራ 300 ኪሎ ሜትር ርቃ በምትገኘው አፔይቴ ከተማ ትናንት ሐሙስ በደረሰ ፍንዳታ 17 ሰዎች ሲሞቱ 59 ሰዎች ደግሞ መቁሰላቸውን የጋና የማስታወቂያ ሚኒስትር አስታወቁ። የፍንዳታው አደጋ የተነሳው ለማዕድን ማውጫ የሚረዱ ተቀጣጣይ ፈንጂዎችን የጫነ ከባድ ተሽከርካሪ ከሞተር ብስክሌት ጋርና ከሌላ አንድ ተሽከርካሪ ጋር በተፈጠረ ግጭት ነው። ግጭቱ በተፈጠረበት ስፍራም የኤሌክትሪክ ማስተላለፊያ ትራንስፎርመር የነበረ መሆኑም ተገልጿል። የመን ውስጥ በሚገኝ አንድ እስር ቤት ላይ ትናንት ምሽት በተካሄደውና ዘግናኝ ነው በተባለው የአየር ጥቃት በርካቶች መሞታቸውን ወይም ደብዛቸው መጥፋቱን የረድኤት ድርጅቶች ሰራተኞችን የጠቀሰው አጃንስ ፍራንስ ፕሬስ ዘግበዋል። የሁቲ አማጽያን ዋነኛ ይዞታ ነው በተባለው ሳዳ ውስጥ በተፈጸመው ጥቃት ከወደመው የህንፃ ፍርስራሽ ውስጥ በእርዳታ ሰራተኞች የተለቀሙ በርካታ አስክሬኖች መከመራቸውን የሚያሳይ የቪዲዮ ምስል በአማጽያኑ መለቀቁ ተገልጿል። በተለቀቀው የቪዲዮ ምስል ከወደመው የህንፃ ፍርስራሽ ስር ከጥቃቱ የተረፉት ሰዎች በስፍራው የወደቁ አስክሬኖችን በሐዘን ሲመለከቱ የሚያሳይ እንደሚገኝበት ኤኤፍፒ ዘግበዋል። በሳውዲ አረቢያ የሚመራው የመንግስት ደጋፊዎች ህብረት የቴሌኮሙኒኬሽን ጣቢያውን ያወደሙት በመሆኑ በመላው የመን የኢንተርኔት አገልግሎት መቋረጡ ተመልክተዋል። ጥቃቱ የተሰነዘረው በኢራን የሚደገፉ የሁቲ አማጽያን ወደ ተባበሩት አረብ ኤምሬት በላኩት የድሮን ጥቃት ሶስት ሰዎች መገደላቸው ከተነገረ ከ5 ቀን በኋላ መሆኑም ተገልጿል። የተባበሩት አረብ ኤምሬት በደረሰባት ጥቃት ላይ እንዲነጋገር በጠራችው መሰረት የተባበሩት መንግስታት የጸጥታው ምክር ቤት ለዛሬ አርብ ስብሰባ ጠርቶ እንደነበርም ታውቋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የሩሲያ ወታደሮች ዩክሬንን ድንበር አልፈው ምንም አይነት እንቅስቃሴ ቢያደርጉ እንደ ወረራ እንደሚቆጠርና አስከፊ ምላሽ እንደሚያስከትል ለራሽያው ፕሬዝደንት ቭላዲሚር ፑቲን ግልጽ ማድረጋቸውን አስታወቁ። ፕሬዝደንቱ ባለፈው ረቡዕ ዕለት ንግግራቸው የተፈጠረውን ግርታ ለማጥራትም ጥረት እያደረገ መሆኑን ተመልክቷል። አድማጮች፣ የዚህ ዘገባ ዝርዝር በምሽቱ የዜና ትንታኔ ይቀርባል። ፕሬዝደንት ባይደን ስድስት ሀያላን አገራት ከኢራን ጋር ካደረጉት ስምንት ዙር የኒውክሌር ስብሰባ በኋላ የተወሰነ አበረታች ለውጥ አለ ሲሉ ተናገሩ። ይሁን እንጂ የቡድኑ ወሳኝ አባል ከሆኑት መካከል ሩሲያ ከኢራን መሪዎች ጋር የራሷን ንግግር መጀመሯ ተመልክተዋል። አገራቱ ለወራት በዘለቀው ድርድር እንደ አውሮፓ አቆጣጠር በ2015 ተቋርጦ የነበረውን ስምምነት ወደ ስፍራው ለመመለስ ያደረጉት ጥረት በዚህ ወር ያለምንም ፍሬ ቢያበቃም ፕሬዝደንት ባይደን ግን አሁንም ተስፋው እንዳላቸው ተናግረዋል። እንዲህ አሉ ባይደን።
ተስፋ ለመቁረጥ ጊዜው አሁን አይደለም። አንዳንድ መሻሻሎች ተደርገዋል። ተደራዳሪዎቹ የፒ 5+1 የሚባሉ አገሮች አሁንም የተስማማ ድምፅ አላቸው። በእርግጥ ውጤቱ ወደፊት የሚታይ ይሆናል።
ባይደን ከኢራን ጋር ያሉት ስድስቱ አገሮች የተስማማ ድምፅ ያላቸው መሆኑን ይግለጹ እንጂ ሩሲያ ግን በተናጥል ከኢራን መሪዎች ጋር እየተነጋገረች መሆኗ ተመልክቷል። ባለፈው ረቡዕ የሩሲያው ፕሬዝደንት ቭላዲሚር ፑቲን የኢራኑ መሪ ተቀብለው ሲያነጋግሩ የኢራኑ መሪ ኢብራሂም ራሲም እንዲህ ብለዋል።
የምዕራባውያንን ጠቅላይነትና የአሜሪካንን ኃይል ለመቋቋም በሁለቱ አገሮች መካከል ትብብር እንድንፈጥር ባደረገን የተለየ ሁኔታ ውስጥ ነው ያለነው።
ቪኦኤ ያነጋገራቸው የዋይት ሀውስ ቃል አቀባይ ጄን ሳኪ የባይደን ተስፋ ከምን እንደመነጨ ሲገልጹ ይህን መልሰዋል።
We're in the diplomatic negotiations, and we've been very clear about where we stand.
እኛ በዲፕሎማሲ ድርድር ላይ ነን። አቋማችን ምን እንደሆነና የምንደራደርበት ምን ሊሆን እንደሚችል ግልጽ አድርገናል። ግን አሁን ሁኔታዎች ካሉበት አንጻር ይህ ነው ብዬ አስቀድሜ የምነግራችሁ ነገር የለኝም።
የኢራን ፕሬዝደንት ትናንት ሐሙስ ለሩሲያ ሕግ አውጪዎች በሰጡት መግለጫ ኢራን በወዲያኛውም በኩል ከልብ የመነጨ ስምምነት ቢኖር አገራቸው የኒኩሌር መሳሪያ እንደማትፈልግ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው።
ኢራን፣ ሩሲያና ቻይና የህንድ ውቅያኖስ የባህር አገልግሎት ደህንነትን ለማጠንከር በሚል በጋራ የሚያደርጉትን የባህር ኃይል ልምምድ ዛሬ አርብ መጀመራቸውን የኢራን መንግስት ቴሌቪዥን አስታወቀ። ቴሌቪዥን ጣቢያው ዛሬ ባሰራጨው ዘገባ 11 የሚሆኑ የኢራን መርከቦች ዲስትሮየር የተባለውን ጨምሮ ሶስት የሩሲያ የጦር መርከቦችና ሁለት የቻይና ጦር መርከቦች በተሳተፉበት ልምምድ ተካፋይ መሆናቸውን አስታውቀዋል። የኢራን አብዮታዊ ዘብም ከትናንሽ መርከቦችና ሄሊኮፕተሮች ጋር በመሆን ለልምምዱ ተሳታፊ እንደሚሆን የኢራን መግለጫ አመልክቷል። ኢራን ከዩናይትድ ስቴትስ ጋር ያላት ግንኙነት በተበላሸበትና የኒውክሌር ስምምነት ድርድር ላይ ባለችበት በዚህ ወቅት ከሩሲያና ከቻይና ጋር ያላትን ወታደራዊ ግንኙነት ለማጠንከር እየሰራች መሆኑን ዘገባው አመልክቷል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።